የልጅነት ህልምሽን አሜሪካ ላይ ሆነሽ አግኝተሽዋል። እውነት ነው? በአሜሪካ የጀበና ቡና ጀምረሻል?
የወጣ ነው ተወደደም ተጠላም ሰርተን ለማግኘት ነው። የጀበና ቡና ጀመርኩኝ። በጣም ነው ደስ የሚለው። በአማርኛ ጠጡ ብሉልኝ ጠጡልኝ ባካችሁ ነው እና ምርቃት ሁሉ አለ ብታይ፣ አንዳንዶቹ በጣም ነው የሚመርቁኝ። የጀበና ቡና፣ ቡና ደግሞ ምን ከድሮ ጀምሮ ቡና ቡና ስንሰማ ነው ያደግነው። የገቢ ምንጫችን አይደል? በሰርግም በክርስትናም በምንም አይነት ፕሮግራም ሲኖር በቃ ጀበናዬን ይዤ መሮጥ ነው አሉ።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘሁ በዛሬ መሰናዶ ቆይታ ከመሲ ጋር በተሰኘው ፕሮግራማችን በአሜሪካ ቨርጂኒያ ከተማ ከምትኖረው አርቲስት ራሄል ጋር ቆይታ ላደርግ ነው። አርቲስት ራሄልን በተለይ ደግሞ ሰንሰለት በተሰኘው ተከታታይ የቴሌቪዥን ድራማ ታውቋታላችሁ። በስደት ታሪኳም ብዙዎችን ያስተማረች ነች። አሁን ደግሞ በአሜሪካ የጀበና ቡና ጀምራለች መባሉን ሰምተናል። ስለዚህም ትንሽ መጠነኛ ቆይታ ልናደርግ ወደናል። ከዚህ በፊት ደግሞ በሸገር ኢንፎ ሚዲያ ላይ በተለይ በናይሮቢ ካኩማ ካምፕ ለዓመታት በስደት ላይ የቆዩ፣ ከዛሬ ነገ ወደ ካናዳ እንገባለን ብለው በተስፋ የሚጠባበቁ ከ20 ዓመት በላይ የቆዩ ኢትዮጵያውያን ስደተኞችን ስፖንሰር አድርጎ ወደ ካናዳ ለመውሰድ ብዙ ርብርብ ሲደረግ ነበርና በዚህም የገቢ ማሰባሰቢያ ሲደረግ ቆይቷል። ከ100,000 ዶላር በላይ ለእነዚሁ ስደተኞች ተሰባስቦ እንደነበር ይታወሳልና ከምን ደረሰ የሚለውም በዛሬ ቆይታችን የምናነሳው ይሆናል። በያላችሁበት ቆይታችሁን ከሸገር ኢንፎ ጋር እንድታደርጉ በአክብሮት ነው የምንጋብዘው። ለሸገር ኢንፎ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ነው የምንጠይቀው። የፕሮግራማችን አጋር ስፖንሰር ዊኬር የቤት ለቤት የሕክምና አገልግሎት ነው። የቤት ለቤት የሕክምና አገልግሎትን ሲፈልጉ በ9394 ላይ መደወል ይችላሉ። ዊኬር ከባለሙያ ጋር ፈጥኖ ያገናኞታል። በዊኬር የቤት ለቤት የሕክምና አገልግሎት የሐኪም ምክር፣ አጠቃላይ የነርስ አገልግሎት፣ የፊዚዮቴራፒ አገልግሎት፣ የስነ ልቦና ሕክምና እንዲሁም የወላድና የጨቅላ ህጻናት እንክብካቤና የሕክምና ቁሳቁስ ኪራይን ጨምሮ በዊኬር ያገኛሉ። በዊኬር የቤት ለቤት የሕክምና አገልግሎትን ለማግኘት በቀላሉ በአጭር ቁጥር በ9394 ላይ ይደውሉ እያለ ነው። የፕሮግራማችን አጋር ስፖንሰር ስለሆነ ከልብ እናመሰግናለን። መልእክቱን እንሰማለን። ከዛም ከአርቲስት ራሄል ጋር በአሜሪካ ቨርጂኒያ ከምትገኘው የጀበና ቡናን እንግዲህ በስራ ፈጠራ ስራ ክቡር ነው ብላ በሀገር ውስጥ የተለመደ ቢሆንም በአሜሪካ ግን የጀበና ቡናን ሙሉ መስተንግዶን አሟልታ እየሰራች የምትገኘው አርቲስት የዛሬ እንግዳችን ነች። አብራችሁን ሁኑ።
ተይ እንጂ ማትነካኪው እንዳይብስብሽ። የቀዶ ጥገናው ስሜት ሊሆን ይችላል።
ቀጠሯቸው ድረስ ባንጠብቅ ጥሩ ነው። ባይሆን እሺ ቢሉ ሌላ ሐኪም ቤት ብንወስዳቸው ጥሩ ነው።
ሐኪም ቤት ያለ ቀጠሮዬ ገና ከዚህ ሄጄ ወረፋ ይዤ።
ምን አሟት ነው?
ይሄን ሁሉ ደራርቤላት እኮ ብርዱ ሊለቃት አልቻለም።
አያቴ ወደ ሆስፒታል መሄድ አይጠበቅብሽም። ዊኬር የተባለ አዲስ application አውርጃለሁ። ተመልከቱ። በዚህ application ሐኪሙ ባለበት ቦታ ማዋራት ትችላላችሁ።
ምን አሁኑኑ ዊኬር application ላይ ገብተሽ ሐኪም በቀጥታ ታማክሪ።
ጤና ይስጥልኝ ዊኬር፣ ዶክተር አስተራይ ነኝ። ምን ልርዳው?
ጤና ይስጥልን ዊኬር፣ ዶክተር ሜላት ነኝ። ምን ልርዳው?
አሁን በነገሩኝ መሰረት ያጋጠመው ህመም ከቀዶ ጥገናው ጋር አይገናኝም።
እንደነገርሽኝ የልጅሽ ዋነኛ የበሽታ ምልክት ትኩሳት ነው። ቤት ያለውን የትኩሳት መድኃኒት ስጫትና
ስሜት ሲሰማው ቀዝቃዛ ነገር ቦታው ላይ
የዊኬር digital health መተግበሪያን ከ Play Store በማውረድ በቀጥታ የሐኪም ምክር ያግኙ። ዘመኑ ፈጥኗል። ለጤናዎ ይወቁበት። ዊኬር Digital Health።
ጤና ይስጥልኝ ራሄል፣ እንዴት ነሽ? ደህና ነሽ ወይ?
እንዴት ነሽ መስዬ? ደህና ነኝ እግዚአብሔር ይመስገን።
ሁሉ መልካም።
ደህና ነኝ። ምንድን ነው የሰንሰለት ድራማ ተቋረጠ እንዴ? ብዙዎች በዛ በጉጉት የሚጠብቁት ነበር። አሁን ደግሞ የለምና የት ነሽ? በምን ላይ ነሽ ያለሽው ማለት ፈልጋለሁ።
እንግዲህ እሱ ያው እንደምታውቂው ተቋርጧል። በሌላ መልኩ እንግዲህ እግዚአብሔር እንደፈቀደው ነው የሚሆነው። እሱ ሲደርስ እናወራበታለን።
የልጅነት ህልምሽን አሜሪካ ላይ ሆነሽ አግኝተሽዋል እና በጣም ደስ ይላል። አሁን ላይ ራሄል እንግዲህ በአሜሪካ እንደው አንድ ነገር ሰምቼ ነበር። የኪነ ጥበብ ስራው አለ፣ የራስሽ ደግሞ ሙያሽ አለ። ግን ደግሞ ራሄል የጀበና ቡና ጀምራለች። በተለያዩ ዝግጅቶች ላይ በኢትዮጵያዊ በሆነው የቡና ስነ ስርዓት ባህል እጅግ ደምቃና አምራ ለበዓላቱም ለዝግጅቶቹም ድምቀት እየሆነች ነው የሚባል ነገር ሰማሁና እውነት ነው? በአሜሪካ የጀበና ቡና ጀምረሻል?
ወሬ አይደበቅም አይደል?
አሀ፣ ትላልቅ ዝግጅቶች ላይ ሁሉ እየተገኘሽ እንዴት ነው ማውቃት ሁሉ ሰዎች እያሉ ፎቶ ሁሉ ሲያነሱሽ ነበር።
አዎ፣ በጣም የሚገርምሽ ነገር የጀበና ቡና ጀመርኩኝ። በጣም ነው ደስ የሚለው። በጣም አንደኛ ባህልሽን ማስተዋወቅ ነው። ሁለተኛ ከስራ መጠሽ አርፈሽ እንደ therapy ም ነው፣ ገባሽ? ከሰዎች ጋር የምታወሪበት አጋጣሚ ነው። ብዙ ዘመዶችን ብዙ ሰዎችን ታገኛለሽ። በዚህ ላይ ደግሞ ኢትዮጵያውያኖችን ነው serve የምታደርጊው። በአማርኛ ጠጡ ብሉልኝ ጠጡልኝ ባካችሁ ነው እና ምርቃት ሁሉ አለው ብታይ። አንዳንዶቹ በጣም ነው የሚመርቁኝ። በጣም ነው የወደድኩት። የሚገርምሽ በጣም ነው ደስ ያለኝ እና በቃ ያው አመጣጤም እንግዲህ አንዳንዴ አስተዳደግሽም አመጣጣችንም ይወስነዋል። እኔ ያው ጎንደር ነው ያደግኩት። በእንግዳ መቀበል፣ ሰዎችን በመገናኘት፣ ቡና በመጣጣት፣ ከዛ ወጥቼ ደግሞ ካምፕ ህዝብ ለህዝብ ካምፕ እርስ በርስ ስንጠራራ ስለሆነ ያን company በጣም ነው ደስ የሚለኝ። እዚህ ላይ መተሽ የብቸኝነቱን እንትን ይልልሻል፣ ትንሽ ይቀርፍልሻል እና ስራውን አንደኛ የኢትዮጵያን ቡና ceremony ውን ማስተዋወቅ ራሱ ለዚህ እዚህ ለሚያድጉ ልጆች ምናምን እንዴት እንደምናፈላ በቃ ስራ ማክበርም ደግሞ ስራንም ማክበርም ጥሩ ነው እና በጣም ደስ ይላል ሂደሽ ስትጫወች። አሁን ከዛ ውስጥ በጣም ብዙ ዘመዶች ነው ያገኘሁት። ይገርምሻል። ደግሞ ደስ ይላል በቃ ቡናውን ስትሰጪ ስታፌ ከጣኑ ጋር ምናምን አልተለመደም ብዙ።
ደስ ብሎሽ የምትሰሪው ስራ ነው።
በጣም ነው ደስ የሚለው። እንዴ በጣም ነው ደስ የሚለኝ። በጣም ነው የምወደው። እንዴ ለምን ደስ አይለኝም? የምንቀመጥበት ጊዜ እኮ ይመጣል መስዬ። አሁን አንዳንዴ time ኡን አግኝተሽ እኔ የምሰራው ያው እንደነገርኩሽ ባለፈው stylist ነኝ፣ ፀጉር ነው የምሰራው። ግን ከዛ ወጣ ብለሽ ደግሞ በአማርኛ ከሰዎችሽ ጋር የአማርኛ መዝሙርም ይሁን ዘፈንም ይሁን ባለበት ቦታ እየሰማሽ ብሉልኝ ጠጡልኝ እያልሽ እየተጫወትሽ እየሳቅሽ አንዳንድ ነገር ትከፋፈያለሽ እኮ፣ stress ሽን እዛ ጭንቀትሽን የድከምሽን ታወጪዋለሽ እና ኢትዮጵያ የገባሽ ይመስልሻል። ስለዚህ በጣም እኔ በእውነት ነው ደስ ያለኝ።
የሀገርሽን ናፍቆት በዚሁ እያስታገሽ ነዋ።
እንዴ በጣም በጣም ነው የሚገርምሽ። እንደ ስራ አልቆጥረውም ሁሉ ብታይ ሰዓቱ ሁሉ አይታወቅሽም፣ እንደ ስራ አትቆጥሪም። ምክንያቱም በጣም ደስ ይላል። የሰውን ደግሞ አቀባበል በጣም አልተለመደም እና እንደዚህ የዞርሽ ቡና ምናምን መቅዳት እንደዚህ ከጣን ጋር አጭሰሽ ምናምን አገር ልብስሽን ለብሰሽ ምናምን ነው የምታስተናግጂው እና እኔ በጣም ወድጄዋለሁ። ደግሞ ሰውን ከማስተናገድ በላይ ሰውን ጠጡ እያልሽ ከማሸርገድ በላይ ምን የሚያስደስት ነገር አለ?
በምን አጋጣሚ ጀመርሽው ግን?
የጀመርኩት እንደ ቀልድ ነው። ምክንያቱም የሆነ ፕሮግራም ነበረ፣ እርግጠኛ አይደለሁም ግን ቴዲዬ ማለት ነው የሰንሰለቱ ቴዲ።
እሺ፣ ቴድሮስ ለገሰ።
በሆነ ነገር የሆነ ፕሮግራም ነበርና እስኪ ቡና ምናምን አለኝ ማለት ነው። Okay እጅ አፈላው ማለት ነው። ሳየው በጣም ደስ ይላል። በቃ በዛው ቀጠልን ቀጠልኩኝ። ከዛ በኋላ በቃ
አዋጪ አዋጪ ቢዝነስ ሆነ።
እንዴ አዋጪው ቢዝነሱ እንደገና ሰው ጋር ራሱ እየተጫወትሽ ነው። በብዛት ደግሞ event ምናምን ነገሮች ወደ ከሰዓት አካባቢ ናቸው፣ ከስራ መልስ ምናምን ነው እና በጣም ደስ ይላል። እኔ በእውነት የጀበና ቡና ቡና ደግሞ ምን ከድሮ ጀምሮ ቡና ቡና ስንሰማ ነው ያደግነው። የገቢ ምንጫችን አይደል?
እና በጣም በዛ ጀመርኩት። አሁን ተስማምቶኝ በቃ የልደት፣ በሰርግም፣ በክርስትናም፣ በምንም አይነት ፕሮግራም ሲኖር በቃ ጀበናዬን ይዤ መሮጥ ነው አሉ።
ከአንቺ ነው ሲኒው ጀበናውም ሙሉ ነገሩን አሟልተሽ ነው የምትሄጂው?
አዎ፣ ሲኒን፣ ቡናዬን፣ ፈንዲሻዬን ምናምኔን ሁሉም ነገር አስተካክዬ ቡናዬን ረዳጌ ረከቦት ሁሉ አለኝ አዘጋጅቼ ከዛ በጋሪ ጣኔን አጨስና በየሄድሽበት በቃ እዛ ጎንበስ ብለሽ ማሸርገድ ነው። በጣም ደስ ነው የሚልሽ። እናቶች አሉ፣ አባቶች አሉ፣ ትንሹም ትልቁም በቃ ጠጡልኝ ማለት ከዚህ በላይ ምን ደስ የሚያስደስት ነገር አለ? በጣም ነው ደስ ያለኝ።
እጣኑ እየሸተታቸው የቡናው ስነ ስርዓቱ ሀገር ቤትን የሚያስናፍቃቸው እዛው አጠገብ ደግሞ ናፍቆታቸውን የሚያስታግስላቸው ብዙ ናቸውና መቼም ወደውን የተቀበሉት አይደለም። እንዴት ነው አቀባበሉ?
በጣም እኔ እስካሁን ድረስ ማንም ሰው ደውለው ራሱ በጣም ለነሱ ለእኔ ሳይሆን ለነሱ የሰራው ነው የሚያስመስሉት። በጣም አመሰግናለሁ ነው የሚሉት። በቃ ደስ ይላል። በጣም በእውነት ደስ ይላል። በዚህ ላይ ደግሞ ስራን አሁን አንዳንዴ ምንድን ነው መሰለሽ መስዬ፣ አንዳንዴ ስንናገረውና ስናደርገው የሚይዘን ነገሮች ሊኖሩ ይችላሉ። በማንኛውም የሚመች ነገር ከሆነ፣ እኔን የሚያስደስተኝ ከሆነ፣ ሰዎችን የሚያስደስት ከሆነ ስራን አለመናቅ። የወጣ ነው ተወደደም ተጠላም ሰርተን ለማግኘት ነው። ስለዚህ አንደኛ የማህበረሰቡን የራስሽን ሰው ነው serve የምታደርጊ። ሁለተኛ ስራ አሁን ቡና የጀበና ቡና ስትይው ለአንዳንድ ሰዎች ትንሽ ሊከብድ ይችላል። ግን ምንድን ነው ስራን አለመናቅ፣ ምንም አይነት ነገር መሰራት ካለበት በምትችይው ነገር ማድረግ፣ እሱን ነው የማስበው። እንደገና ደግሞ ባገኘሁት አጋጣሚና አቅም ካለኝ ለመስራት ምንም አይነት ነገር ወደኋላ አልልም። ምክንያቱም ራሱ ጊዜው ይመጣል። የምንቀመጥበት ጊዜ፣ መውጣት የማንችልበት ጊዜ፣ ሁሉ ነገር ሊመጣ ይችላል። ስለዚህ አሁን ባለን time ያን ሁሉ ስደት ያን ሁሉ መከራ የታየበት ሰርተሽም ስራንም ለመናቅም አይደለም፣ ምንም ነገር ለማድረግ ነው። ስለዚህ ያን አለመርሳት በምንም አይነት መንገዱ በምንም ነገር የሚመች ነገር ስራ ካለ ወደኋላ አላልም። አሁንም ሌላ ነገር ብቻ ሰዎችን የሚያጠፋ፣ ሰዎችን የማያስተምር፣ ሰዎችን የማያንጽ ካልሆነ በስተቀር ጥሩ ነገር ስራ ሆኖ ለሰዎች ጥሩ ሆኖ ሰዎችን serve ማድረግ አሁንም ሌላ ነገር ቢሉኝ መሄድ አይቀርም። በሌላም ልታገኝ ትችያለሽ።
ስራ ክቡር ነው።
በቃ ስራ ክቡር ነው በሚለው ነው።
እውነት ነው። እዚህ እንግዲህ ሀገር ውስጥ የተለመደ ነው የጀበና ቡና በትላልቅ ባለአምስት ኮከብ ሆቴሎችም ይሁን በተለያዩ መንገድ ዳር ባሉ በዳስ ወይም በሸራ በተወጠሩ ስፍራዎችም የጀበና ቡና የተለመደ ነው። በፊት እንደውም በፌርሙዝ ነበር። አሁን እጣኑ ቡናው እየሸተተ ፈንዲሻው ቡና ቁርሱ እየቀረበ እንደ አንድ ቢዝነስም ነው። ለሚስተናገደው ሰውም ደግሞ እንደ ቤቱ እንዲሰማውና ቡና የሚጠጣበትም ነውና ምናልባት በአሜሪካ ነው ለየት ያለውና ከዚህ ቀደም የጀመሩ ሰዎች ነበሩ።
እንደዚህ በእንትን እኔ ሰምቼ አላውቅም። ይሄ በሰርግ ቤት በምናምን በ event እኔ አይቼ አላውቅም።
ራሳቸው የፕሮግራሙ አዘጋጆች ካልሆኑ በስተቀር።
አዎ፣ ካላቸው ምናምን ነው እንጂ በስነ ስርዓት ቢዝነስ ብለሽ ምናምን እኔ አላውቅም። ግን የዚህ አይነት ነገር ሰምቼ አላውቅም።
ስለዚህ የመጀመሪያዋ ነሽ ማለት ነው።
አዎ፣ ወድጄዋለሁ በጣም።
በጣም ደስ ይላል የስራ ክቡርነትን።
አዎ፣ እንደገና ሰው ደግሞ እዛ ስታያቸው በቃ እዚህ ሀገር እንዴት ነው እንደ ባህል አይደለም የምትተያዩ፣ ገብቶሻል? ጠጡ እንጂ ምናምን እንደዛ ጸባይም ስለሆነ በጣም ነው ደስ የሚል፣ በጣም ነው ደስ የሚልሽ ብታይ መስል።
ተጫወቱ ጠጡ እያልሽ።
ኧረ ጠጡ ነው ተጫወቱ፣ ወደዛ ወደዚህ ነው በቃ በጣም ነው ደስ የሚለው። ማን አለን እኛ ስደት እንደነገርኩሽ እርስ በርሳችን ተዛዝለን እርስ በርሳችን ተቃቅፈን ተደጋግፈን ወጥተናል። እዚህም በዛ መንፈስ ነው እኔ ያለሁት፣ ሰው ለሰው መድኃኒቱ በሚለው ነገር ላይ እና እኔ ሰው በጣም ነው የምወደው። በቃ ያስደስተኛል። ምንም ማድረግ አልችልም። እንግዲህ እኔ ብቸኝነት አልወድም።
እውነት ነው። ሰብሰብ ያሉበት ቦታ ላይ አትታጭም።
አሁን ፀጉር ቤት በጣም ወድጄው ነው የምሰራው። ወድጄው በጣም ነው የምወደው። ምክንያቱም ሰዎች ይመጣሉ ሊሰሩ፣ ብዙ ነገር ትሰሚያለሽ፣ ታወሪያለሽ፣ ምን ትያለሽ፣ በጣም ደስ ይላል።
እና በቃ ደስ የሚለኝን ነገር ይሄኛውን ደግሞ ሳየው በጣም አስደስቶኛል፣ ውስጤን አስደስቶታል። ስለዚህ ለምንድን ነው የማልሰራው? Why?
አይ በጣም ደስ ይላል። በዚህ አጋጣሚ ይሄንን የሚሰሙ ብዙ የሸገር ኢንፎ ሚዲያ ተከታታዮች፣ በተለይ አሜሪካ በጣም ብዙ ተመልካች ነው ያለን የተለያዩ ከተሞች ላይ፣ እና እንዲህ መስራትሽን ሲሰሙ አረ እኛም እንዲህ ፕሮግራም አለን እዚህ ቦታ ላይ ብትመጣልን ቢሉ ትችያለሽ? እንዴት ነው?
እንዴ በደንብ ነው እንጂ የምችለው። እንኳን አይደለም እዚህ ሜሪላንድ፣ ዲሲ፣ ቨርጂኒያ እና ሌላ state ም ከጠሩኝ እሄዳለሁ። ከተፍ ነው ጀበናዬን ይዤ መሮጥ ነው በቃ።
መቼም አሁን ከኢትዮጵያ ምን እንላክልሽ ብትባይ እጣን፣ ጀበና፣ ሲኒ ነው የምትይው አይደለም?
ሞሰብ ምናምን አንቺን እንግዲህ ኪልኝ አንቺ ራስሽ።
እኔ እጣን ነው ምልክልሽ።
አንቺ ራሱ አንዳንድ interview ስታደርጊ ጥሪኝ፣ እመጣለሁ፣ ጥሪኝ።
እሺ።
ፕሮግራም ሲኖርሽ ጥሪኝ፣ እመጣለሁ።
እንግዲህ በደርባባነትሽ በአገር ባህል ልብስ ተውበሽ እንግዲህ የቡና ስርዓትን አሟልተሽ፣ እንግዲህ የኢትዮጵያዊ መገለጫ እንደሆነ ይታወቃል የቡና ስርዓትና በዚህ በአሜሪካ አንቺ ደግሞ የጀበና ቡና እየሰራሽ ነው እና ያው በተለምዶ የጀበና ቡና ስለሚባል ነው በዚህ ስራ ላይ ተሰማርተሻል። ሌሎች ይሄንን ያንቺን አገልግሎት የቡና ማፍላት ስራ ቢፈልጉ በምን ያገኙሽ? ከሰኞ እስከ ሰኞ ነው የምትሰሪው? አሁን ላይ እንዴት ነው?
የምሰራው? ያው ፕሮግራም ያላቸው ሰዎች ነው የሚደውሉልኝ እና በዛ መሰረት ነው የምሰራው። አይደለም schedule ኡን ማወጣው፣ የራሳቸው event፣ ክርስትና፣ ልደት፣ የተለያየ ዝግጅት ሲኖራቸው ይደውሉልኛል። በዛ መሰረት ነው የምሰራው።
ስለዚህ ልደት፣ ክርስትና፣ ምርቃት፣ ሰርግ፣ ቀለበት፣ ቅልቅል፣ ጋብቻ የሚሉት ላይ ቡናን ያለው እያልሽ ነው።
ስብሰባ በነገራችን ላይ እንትና ኪዲ ቅድስ ባየልኝ አሁን ለምሳሌ በሚቀጥለው ወር የናዝሬት school ተማሪዎች አብረው የሚሰባሰቡበት ቀን አላቸው እና እንደዚህ አይነት ነገር ስላለ አሁን እዛም ማፈላለሁ። እንደዚህ አይነት ነገር ካለም ያው ምንም አይነት ዝግጅት ካለ
ጥሩኝ እያልሽ ነው።
አዎ መጥራት ነው። ፕሮግራም ያለው ሰው መጥራት ይቻላል። አዎ።
የተለየ ስም አውጥተሽለታል?
አይ ራሄል ቡና።
ራሄል ቡና ነው።
ነው ስም ታወጫለሽ አንቺ።
አይ አይ ምንም አላልኩም፣ አንቺ ካወጣሽ ብዬ ነው።
ተይ እንጂ ማትነካኪው እንዳይብስብሽ። የቀዶ ጥገናው ስሜት ሊሆን ይችላል።
ቀጠሯቸው ድረስ ባንጠብቅ ጥሩ ነው። ባይሆን እሺ ቢሉ ሌላ ሐኪም ቤት ብንወስዳቸው ጥሩ ነው።
ሐኪም ቤት ያለ ቀጠሮዬ ገና ከዚህ ሄጄ ወረፋ ይዤ።
ምን ሆና አሟት ነው?
ይሄን ሁሉ ደራርቤላት እኮ ብርዱ ሊለቃት አልቻለም።
አያቴ ወደ ሆስፒታል መሄድ አይጠበቅብሽም። ዊኬር የተባለ አዲስ application አውርጃለሁ። ተመልከቱ። በዚህ application ሐኪሙ ባለበት ቦታ ማዋራት ትችላላችሁ።
ምን አሁኑኑ ዊኬር application ላይ ገብተሽ ሐኪም በቀጥታ ታማክሪ።
ጤና ይስጥልኝ ዊኬር፣ ዶክተር አስተራይ ነኝ። ምን ልርዳው?
ጤና ስጥልን ዊኬር፣ ዶክተር ሜላት ነኝ። ምን ልርዳው?
አሁን በነገሩኝ መሰረት ያጋጠመው ህመም ከቀዶ ጥገናው ጋር አይገናኝም።
እንደነገርሽኝ የልጅሽ ዋነኛ የበሽታ ምልክት ትኩሳት ነው። ቤት ያለውን የትኩሳት መድኃኒት ስጫትና
ስሜት ሲሰማው ቀዝቃዛ ነገር ቦታው ላይ
የዊኬር Digital Health መተግበሪያን ከ Play Store በማውረድ በቀጥታ የሐኪም ምክር ያግኙ። ዘመኑ ፈጥኗል። ለጤናዎ ይወቁበት። ዊኬር Digital Health።
ለአመታት በኬንያ ካኩማ የስደተኞች ካምፕ የሚገኙ ኢትዮጵያውያን ስደተኞችን ለማገዝ እና እንግዲህ ወደ ካናዳ ለማስገባት ብዙ ጥረት ሲደረግ ነበረ። እኛም ቆይታ ባደረግንበት ፕሮግራም የገቢ ማሰባሰቢያ እንዲደረግ GoFundMe ም account number ም ይፋ ተደርጎ ነበር እና በዚህም ከ100,000 ዶላር በላይ እንደተሰባሰበ ተሰምቷል። እና እንዴት ነው እንዳሰባችሁት ሆነላችሁ ወይ የሚለውን ላቅርብ።
አዎ እንዳሰብነው በደንብ እንደታሰበው እየሄደ ነው። ምክንያቱም 42 ሰዎች የሚሆኑ ገብተዋል ካናዳ እና ያ ራሱ ትልቅ ነገር ነው። 42 ሰው ስንት ዓመት የቆየ በረሃ ላይ የተሰቃየ ሰው አሁን 42 ሰው ሲገባ በጣም ደስ የሚል ነገር ነው። ሌላው ደግሞ ወደ 12 የሚሆኑ flight እየጠበቁ ነው ያሉት። በጣም ነው ደስ የሚለው። ይህ ሁሉ ስላደረገ እግዚአብሔርን ነው የምናመሰግነው እና ጥሩ እየሄደ ነው። ያሰብነው ነገር እየሆነ ነው።
እግዚአብሔር ይመስገን። እንግዲህ ከሀገር ወጥተው በኬንያ በስደተኞች ካምፕ ውስጥ ከዛሬ ነገ ተሳክቶልን ስፖንሰር አግኝተን ወደ ካናዳ እንገባለን ብለው የሚጠባበቁ፣ በዚህም ለአመታት የቆዩ ብዙ ኢትዮጵያውያን እንደነበሩ ከዚህ ቀደም በፕሮግራም መልክም ሰርተናል። ከአንቺ ጋርም በነበረ ቆይታ እኔ ካኩማ የሚባለውን በቅርብ የማውቀው እስኪመስለኝ ድረስ በተደጋጋሚ ሰምቸዋለሁና እዛ የነበረ የስደት ህይወት የአመታት ተስፋና ጥበቃ እጅግ ከባድና አሰልቺ ነውና እንግዲህ ብዙ ድጋፍ እያደረጉ ሲያሰባስቡ የነበሩ ሰዎች አሉ። ከነዛ መካከል እንግዲህ ፊት ለፊት የወጣሽው አንዷ አንቺ ነሽና ሂደቱ ምን ይመስል ነበር? የሰው ትብብር በአጠቃላይ?
በጣም ነው ደስ የሚለው። በነገራችን ላይ በጣም ይሄን ነገር ያስተባበሩትና ትልቁን ቦታ ይዘው የሚሰሩት ቤቢና አለም ፀሐይ ናቸው። እኔ እዚህ ሚዲያ ላይ ወጥቼ ገንዘብ እንዲሰባሰብ ነው የረዳሁት እና ግን ይህም በጣም ትልቅ ሀሳብ ይዘው ስለመጡ በጣም ደስ ይላል። እንደገና ደግሞ አሁን እንዳልኩሽ 42 ሰዎች መጥተዋል። 12 ሰዎች ደግሞ flight እየጠበቁ ነው። ሌላ ደግሞ ሁለት ሰዎች የሚሆኑ እንደዚሁ በመጠባበቅ ላይ ይገኛሉ። Interview ማለት ነው። Interview ወጥቶላቸው እየጠበቁ ነው ያሉት እና በጣም ነው ደስ የሚለው። አንዳንዴ ደግሞ እዛ ላይ ከዚሁ ሰዎች መካከል ካሰብናቸው ሰዎች አንድ ሶስት ሰዎች የሚሆኑን በሚያሳዝን ሁኔታ አጠናቸዋል። በጣም ነው ያዘንነው። ግን ደግሞ መቼም እግዚአብሔር የፈቀደው ነው የሚሆነው። ሌሎቹ ግን እዚህ ደግሞ ከመጡ በኋላ አሁን አንድ ስምንት የሚሆኑ ሰዎች ካናዳ ከገቡ በኋላ እንደነገርኩሽ የስደቱ ድካሙ እድሜው ምኑም አለ፣ የጤና ሁኔታም አለ። በዛ በዛ ምክንያት ስራም ደግሞ ቶሎ ካለመገኘቱ ምክንያት የማይሰሩ ሰዎች አሉ። ከዛ ነው እንግዲህ ከተሰበሰቡ ብር ላይ እየተወሰደ ለእነሱ ቤት ክራይ፣ አንዳንድ የሚያስፈልጋቸውን ነገር እየተደረገ ያለው እንደዛ ነው እየተደረገ ያለው። ምንድን ነው በዚህ አጋጣሚ ልናገር የምፈልገው ከዚህ ከሄዱ በኋላ ከካናዳ ከናይሮቢ ከሄዱ በኋላ እዚህ ብር ማዋጣት ብቻ አይደለም ጫናው ያለው ቤቢና አለም ፀሐይ ላይ ነው። እና በእርግጥ አንዳንድ የተወሰኑ ልጆች ይረዷቸዋል፣ ግን ride በመስጠት፣ ሆስፒታል በመውሰድ፣ አንዳንድ ነገር በማሟላት አንድ ሰው እንኳን ስትቀበይ በጣም ከባድ ነው እና እነሱ ደግሞ የራሳቸውን የሚሰሩትን life ኣቸውን ወደ ጎን አድርገው ነው እየረዱ ያሉት። እና በዚህ አጋጣሚ ካልጋሪ አካባቢ ያላችሁት እርግጠኛ ነኝ ቢሰሙ ያደርጋሉ፣ ወይም እንትኑ ስለሌላቸው ይሆናል፣ information ኑ ስለሌላቸው ይሆናል። እና ቤቢና አለም ፀሐይን contact በማድረግ የእርዳታ ለሚፈልጉ ሰዎች ቢሰጡ ደስ ይለኛል።
እውነት ነው። ከመጡት መካከል ምን ያህል ናይሮቢ ቆዩ ማለት ነው? ትልቁ የሚባለው አመት ስንት ነው?
እንግዲህ ባለፈው 30 ነበር። እንግዲህ ከ92 ጀምሮ አሁን 31 ወይ 30 ምናምን አመት ነው።
ይህንን ወደ ካናዳ ለመግባት ሲጠባበቁ 30 ዓመታት ያለፋቸው ሰዎች አሉ ማለት ነው።
በጣም አሁንም እኮ እነዚህ እኮ በጣም የቆዩትን እንጂ ሌሎቹም አሉ። ካናዳ ይሄ እንትን ምንድን ነው ኡጋንዳ አሉ። አሁን ከ process ኡ መሀል ራሱ ሁለት ሰው ወደ ሶስት ሰው የሚሆን ኡጋንዳ አሉ ገና፣ ሳውዝ አፍሪካም አሉ። ከዛ ደግሞ እየተሻገሩ በሌላ ቦታ የሚሄዱ አሉ እና ስደት እስካሁንም የሚሰቃዩ አሉ። እና አንዳንዱ ደግሞ እዚህ እዛ ደክሞ መጥተው እዚህም በበሽታ በረሃው የበላቸው ብዙ ነገሮች አሉ። ከዛ ደግሞ አንዳንዶቹ ደግሞ እዛው እንዲሁ ሳይሳካላቸውም በረሃ በልቷቸው የቀሩም አሉ። በጣም ነው የሚያሳዝነው።
በጣም እንግዲህ በረሃውንም እዛ ያለውንም ነገር ታውቁታላችሁና ይበልጥ ለልባችሁ ቅርብ የሆነ ነው ይሄ ጉዳይ። ለዛም ነው እያስተባበራችሁና ለብዙዎች መድረስ እንዲቻል ሌሎች ሰዎችም ድጋፍ እንዲያደርጉ ጥሪ እያቀረባችሁ ያላችሁት። መቼም ስንት ዓመት ነበር አንቺ የቆየሽው ራሄል?
እኔ ቆይቻለሁ። ባለፈው ነግሬሽ I think 14 ዓመት ከዛ በላይ ቆይቻለሁ።
እዛው ኬንያ?
አዎ፣ ኬንያ ቆይቻለሁ። ብዙ ካኩማ የተወሰነ ጊዜ ነው፣ ግን ኢፎ የሚባል ካምፕ ምን የካምፖችን ስም ብጠራልሽ ምኑን ታውቂዋለሽ?
ብዙ በነገራችን ላይ በጣም ብዙ ተመልካቾች አሉን። ኬንያ ውስጥም ያሉ ኢትዮጵያውያን በጣም ብዙ ናቸው። አንዳቸው ተሳክቶላቸው ሄደው ልጆቻቸው እዛ የቀሩ፣ የሚጠባበቁ ብዙ ብዙ ታሪክ ነው ያለው መቼም።
በጣም ብዙ አይነት ታሪክ ነው ያለው። እዛ ያሳለፍነው ብዙ ነገር አለ። ግን በጣም ከሁሉ ነገር ፍቅሩ ነው። ገባሽ? ፍቅር ነበረን። ራሳችን እርስ በርስ ተደጋግፈን እርስ በርስ ተሸካክመን ነው ያሳለፍነው እና ለዛ ነው ስደቱ ትንሽ በጣም ከባድ ነው። በረሃው ምናምኑ ከባድ ነው። ግን የሰው መፋቀር፣ የሰው ህብረት፣ አንድ መሆን አንድ ነው። በቃ እዛ የምታዩ በዘር በሃይማኖት መከፋፈል የለም። ያ ነገር ስለነበረ ቀሎናል። ፍቅር ይዘን የመጣ ነው። ፍቅር ሰንቀናል። የእውነት እኔ ለራሴ ፍቅር ነው በእነሱ ምክንያት አሁን ለምሳሌ ናይሮቢ ያሳለፍኩት ፍቅር፣ ናይሮቢ የደረሰልኝ በቃ ወርም በጣም ብዙ ነገር ያደረጉልኝ ሰዎች እዚህ ጥሩ ነገር እንድታረጊ፣ ለሰዎች ጥሩ ነገር እንድታስቢ፣ ከሰዎች ጋር ያለምንም ነገር በቃ በፍቅር እንድትኖሪ ነው የሚያደርግሽ። ምክንያቱም ብዙ ነገር አየን፣ መገናኘት አይተናል፣ መለያየት አይተናል። በረሃ ላይ የቀበርናቸው አሉ። የተለያይ life በጣም በየጊዜው እንደሚቀያየር ትረጃለሽ፣ ያስተምርሻል። እና በምንም አጋጣሚ ጥሩ ሆነሽ ያገኘሽውን ሰው በስነስርዓት በፍቅር ተቀብለሽ በትህትና እንድትኖር ያደርግሻል። እግዚአብሔርንም እንድትፈሪ ያደርግሻል። የእግዚአብሔርንም ቸርነት ያየንበት ነው። የእግዚአብሔርን ቸርነት በጣም ያየንበት ቦታ ነው። እኔ በበኩሌ እዛ ነው ሰንበት ትምህርት ቤቱንም ቤተክርስቲያኑን በጣም በቃ ለነፍስም ለስጋችንም የጠገነን ቦታ ነው እና ብዙ ትምህርት አግኝቼበታለሁ ስደት።
እውነት ነው። እንግዲህ አሁን ሌሎችም ለዓመታት በመጠባበቅ ላይ ያሉት ካሰቡበት እንዲደርሱ ከ100,000 ዶላር በላይ ድጋፍ ተሰባስቦ ወደ 42 አባወራዎች ነው የሚባለው እንግዲህ ካናዳ ገብተዋል።
42 family ዎች ናቸው እንዳለ 42 ሰዎች።
42 ሰዎች።
42 ሰዎች ነው የመጡት። 12 ሰው flight የሚጠብቅ አለ። 12 ሰው አለ እንዳልኩሽ፣ interview የሚጠብቅ አለ። አምስት ሰዎች ደግሞ ወድቀዋል። ያው interview ያልተሳካላቸው። ኡጋንዳም አሉ አንድ ሁለት ሰዎች፣ ሳውዝ አፍሪካም እንደዚሁ እና የሚጠባበቁ አሉ። ግን ይህ ማለት ሁሉም ስደተኞች መጡ ወይም እድል አገኙ ማለት አይደለም። የሚቻለውን ነገር በአቅማቸው ነው እያደረጉ ያሉት እነ ቤቢ።
እውነት ነው። አይ በጣም ትልቅ ነገር ነው፣ ማመስገንም ስለሚያስፈልግ ነው።
አዎ በጣም እንደዚህ አይነት ነገር በጣም አንዳንዴ በኬንያ ምንድን ነው መሰለሽ በጣም ብዙ ስለምንደራረግ ብዙ ፍቅር ስላለ የማመስገኑ ሁኔታ በቃ normal ወይም ደግሞ ምንም ችግር የለም ነው የምንለው። ግን ይሄ ትልቅ ነገር ነው። አንድ ሰው ከበረሃ ማምጣት በጣም ትልቅ ነገር ነው እና እነ ቤቢ እያደረጉ ያሉት ነገር በጣም እንደ ቀላል የሚታይ ነገር አይደለም። በረከትም ነው። ራስሽን ሰውን በዘር በሃይማኖት በምንም ሳትመርጪ የራስሽን ሰው ያወቅሽውን በረሃ ላይ መሰብሰብ ትልቅ ልብ ይጠይቃል። ደግነት፣ የዋህነት የሚያስፈልገዋል እና እንግዲህ የዛ የበረሃ ውጤት ነው እንግዲህ የፍቅሩን ውጤት የምታየው እዚህ ላይ ነው። እንግዲህ ሰውን በጣም ነው የተረባረበው። በነገራችን ላይ እኔ ያልደወለልኝ ሰው የለም ብታይ መስዬ፣ ካኩማ ማቃቸው፣ ኢፎ ማቃቸው፣ ቲካ የማቃቸው፣ ድሮ ምናምን ማቃቸው ሁሉ በቃ እና እንዴት ደስ እንደሚል ልነግርሽ አልችልም። በዛውም የተጠፋፋ ነው ሁሉ ተገናኘን።
የበረሃ ጓደኝነት እኮ ጥብቅ ነው፣ አይላላም።
እንዴ በጣም ነው የሚገርመኝ። እኔ እምልሽ አድራለሁ አሁን ስለ ናይሮቢ ምናምን ካወራሁ።
እውነት ነው፣ እውነት ነው። እኔም ትዝታሽን ናፍቆትሽን እየቀሰቀስኩብሽ ነው። በጣም ነው የማመሰግነው ስላገኘሁሽ ደስ ብሎኛል። ስራ ክቡር ነው ብለሽ በአሜሪካ የጀበና ቡናን መጀመርሽ ብዙዎች ተገርመዋል፣ ተደንቀዋል። አንዳንዶቹ እንዴት ያሉም ይኖራሉ። የስራ ክቡርነትን ያሳየሽበት ነውና በጣም ደስ ብሎናል። ስለተገናኘን አብረን ቆይታ ስላደረግን በጣም አመሰግናለሁ። ማለት የምትፈልጊው ነገር ካለ እድል ልስጥ።
እኔም በጣም አመሰግናለሁ መስዬ፣ በጣም ነው የማመሰግንሽ። ምክንያቱም በአንቺ ምክንያት ነው ያ ሁሉ ገንዘብ የተሰበሰበው እውነት ለመናገር እና ብዙ ተደራሽነት ስላለው ስራሽ በቃ በደንብ ነው እንትን ያለው።
የተሰበሰበው። በዚህ አጋጣሚ ደግሞ በየትም ዓለም ያላችሁ የናይሮቢ ልጆች እንዲሁም ደግሞ አይታችሁ ታሪኩን ጥሩ ነው፣ ጥሩ ሀሳብ ነው ብላችሁ ለረዳችሁ ሰዎች ሁሉ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ እላለሁ። ሌላው ይህን ነገር ደግሞ create አድርገው ሰዎችን ለመርዳት እንዴት ይሻላል ብለው ቤቢና አለምፀሐይ ይህን ነገር አስበው አድርገው እኛን ደግሞ ለበረከቱ ተካፋይ ስላደረጉን እነሱንም አመሰግናለሁ። እግዚአብሔር ያክብርልኝ። በጣም ነው የማመሰግነው መስዬ።
አሜን። እኔም በጣም አመሰግናለሁ። እግዚአብሔር ያክብርልኝ። መልካም ጊዜ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።